ልጆቻችሁ እንዲወደውት የሚበሉት ቆንጆ የሀበሻ ዳቦ አዘገጃጀትን ዛሬ አሳያችኋለሁ። በተጨማሪም ጎን ለጎን ከፍ ላሉ ልጆችና ለእኛም የሚሆን ቆንጆና የሚጣፍጥ ዳቦን ዛሬ የምንሰራ ይሆናል። ሰላም ሰላም፣ ውድ የባራክ YouTube channel ተከታዮች እንዴት ናችሁ? ዛሬ ካልተፈተገ ስንዴ የተዘጋጀ የሀበሻ ዳቦ አብረን እንሰራለን። ከዛ በፊት ግን ያልተፈተገ ስንዴ ከ6 ወር ጀምሮ ላሉ ልጆች ያለውን ጥቅም እናያለን። ያልተፈተገ ስንዴ ጤናማ ካርቦሃይድሬት፣ ፋይበር፣ ቫይታሚን ቢ፣ iron፣ ማግኒዚየም እና ዚንክ አለው። ይህ ደግሞ የልጆችን እድገት ይደግፋል። ጤናማ በሆነ መንገድም ክብደት እንዲጨምሩ ይረዳል። ጥሩ የምግብ አማራጭም ይሆናል። ለመፈጨትም ቀላል ስለሆነ ህፃናት ይወዱታል። ሲመገቡትም እንዳይቸገሩ ወይም ደግሞ እንዳያንቃቸው ከስርና ከላይ ያለውን ደረቁን part በማንሳት የውስጡን ብቻ መስጠት ይኖርብናል። አሁን ወደ አዘገጃጀቱ እንሄዳለን። እኔ 11 ወር ለሆነው ልጄ የተጠቀምኩት brown ወይም ደግሞ ያልተፈተገ ስንዴ፣ baking powder፣ የዳቦ እርሾ እና የጤፍ እርሾ ነው። በእንደዚህ መልኩ ከ6 ወር ጀምሮ ላሉ ህፃናት ማዘጋጀት ይቻላል። ከፍ ላሉና ለኛ ደግሞ brown ዱቄት ወይም ያልተፈተገ ስንዴ፣ የዳቦ እርሾ፣ የጤፍ እርሾ፣ የተፈጨ ድንብላል፣ ነጭ የዳቦ ቅመም፣ ጥቁር አዝሙድ፣ ዘይት፣ ጨው ተጠቅሜ ነው የማዘጋጀው። ሞክሩት፣ ትወዱታላችሁ። አስተያየታችሁንም ደግሞ comment ላይ አስቀምጡልኝ። ዳቦውን በመጥበሻ በምንጋግር ጊዜ መጥበሻው እንዳይዝብን የምናገኝ ከሆነ ኮባ መጠቀም እንችላለን። ካላገኘን ግን ኮባ እንደኔ በመጋገሪያ ወረቀት መጠቀም ይቻላል።
ልጆቻችንን ፈጣሪ ይጠብቅልን።